አቦል ዜና መስከረም 18 2015 ዓ.ም ረፋድ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የድምፃዊ ማዲንጎ አፈወርቅ አስክሬን ምርመራ ውጤት ዛሬ ይፋ ይደረጋል። አርቲስት ዳኘው ዋለ በድብደባ ምክንያት በሞት አፋፍ ላይ ነው ተባለ። የአሜሪካ ውጭ ጉዳይ ሚኒስትር አሜሪካ ህወሓትን ትደግፋለች ወይ ተብለው ለተጠየቁት መልስ ሰጡ። የኢቦላ ወረርሽኝ ወደ ኢትዮጵያ እንዳይገባ በእጅጉ ተሰግቷል። ኢትዮጵያ የተማረ የሰው ኃይል ኤክስፖርት ማድረግ ጀመረች። 56 ሚሊዮን ብር ለሕክምና የወጣለት ኤርትራዊ ሕይወቱ አለፈ። ፊደል ተሳስተሃል ብሎ ተማሪውን የገደለው መምህር እየተፈለገ ነው። የማዲንጎ አፈወርቅ የአስክሬን ምርመራ ውጤት ዛሬ ይፋ ይደረጋል። ተወዳጁ ድምፃዊ ማዲንጎ አፈወርቅ ትላንት መስከረም 17 2015 ዓ.ም ከጠዋቱ 3 ሰዓት አካባቢ ሕይወቱ ማለፉ ይታወቃል። ድምፃዊ ማዲንጎ አፈወርቅ ራሱ እያሽከረከረ ነበር ወደሚሞትበት ክሊኒክ የመጣው። ጠዋት 1 ሰዓት ተኩል አካባቢ በክሊኒኩ በአዲስ አበባ ሰሚት ፍየል ቤት አካባቢ ወደሚገኘው ተቤራ መካከለኛ ክሊኒክ ደረሰ። በዚህ ክሊኒክ በተለያየ ጊዜ እየመጣ ሕክምና ያደርግ እንደነበር ሰራተኞቹ ለአቦል ዜና ተናግረዋል። ማዲንጎ በሞተበት ቀንም በጠዋት መጥቶ ካርድ አወጣ። ውስጤ ጤና የለውም፣ በበላሁት ይሁን በሆንኩት ምክንያት ጤና እየተሰማኝ አይደለም፣ ከተቻለ ማስታገሻ የሚሆን መድኃኒት ባገኝ ብሎ ጠየቀ። ከዚያ በፊት ማለዳ በክሊኒኩ ለሚሰራው ለዶክተር መሐመድ ስልክ ደውሎ እንዳመመውና መምጣት እንደሚፈልግ ነግሮት ነበር። ማዲንጎ ከክሊኒኩ የተሰጠውን የህመም ማስታገሻ መድኃኒቶች ወሰደ። ከህመሙ ድካም አረፍ እንዲል አግዳሚ ሶፋ ነርሶቹ አመቻችተው ሰጡት። ለድካሙ ያሳረፈው ሶፋ ህይወቱንም አሳረፈው። በተጋደመበት ሶፋ ላይ ነፍሱ ከስጋው ተለየ። ነርሶቹ ትንፋሹን ለመመለስ ቢታገሉም አልሆነላቸውም። ዶክተሩን ጠርተው ተመሳሳይ ሙከራ አደረጉ፣ አልሆነም። በፍጥነት ወደ አቤት ሆስፒታል ተወሰደ። ለሕክምና ሳይሆን ለአስክሬን ምርመራ። ጓደኞቹ በሆስፒታል ተሰባሰቡ። ከአንድ ቀን በፊት ፊደል ላውንጅ አብሯቸው የሰራቸው ድምፃውያን ባለማመን ጉድ አሉ። በጥሩ ብቃት በመድረኩ ሲጫወትና ታዳሚውን ሲያዝናና የነበረው ማዲንጎ ምንም ሳይፈጠርና ሳይሆን ከሰዓታት ባነሰ ጊዜ ውስጥ የሞቱን ዜና መስማት አብረውት ለነበሩ ጓደኞቹ እጅግ በጣም አስደንጋጭና የማይታመን ሆኗል። ከ1980ዎቹ አጋማሽ አንስቶ ባለው ጊዜ የኢትዮጵያን የሙዚቃ ጉዞ ከተቀላቀሉ ድምፃውያን መካከል በቀዳሚነት የሚቀመጥ ድምፃዊ ነው። ስያሜ ያጣሁላት የሚል ርዕስ የተሰጠውን ቀዳሚ አልበም ስራ በመስራት ከሙዚቃ አፍቃሪያን ጋር በ1987 ዓ.ም እንደተዋወቀ ይነገራል። የእርሱ የሙዚቃ ጉዞ ጅማሬ ግን ገና ከአስራዎቹ የዕድሜ ኬላ ሳይሻገር አራተኛ ሜካናይዝድ እየተባለ በሚጠራው ወታደር ቤት በመቀላቀል እንደሆነ ድምፃዊው በአንደበቱ ተናግሮ ነበር። በእነዛ ጊዜያት ላይ በመጀመሪያዎቹ ሰሞናት የይሁኔ በላይን፣ ከዚያ በማስከተል ያረጋኝ ወራሽን፣ የኤፍሬም ታምሩንና ሌሎቹንም በዛ ዘመን የነበሩ ድምፃውያንን ስራዎች እያቀነቀነ ድምፁ መግራት ቻለ። በ1987 ስያሜ ያጣሁላት ብሎ ለሙዚቃ አፍቃሪያን ካደረሰው አልበም በመቀጠል አይደረግም የተሰኘውን አልበም በ1990ዎቹ አጋማሽ ላይ ሰርቶ በማጠናቀቅ ለሙዚቃ አፍቃሪያን በማቅረብ የላቀ ተቀባይነትን ማግኘት ችሏል። ከዓመታት በፊት ስወድላት የተሰኘውን የመጨረሻ አልበሙንም ማስደመጥ ችሏል። የእርሱን የታላቅ ወንድማቸውን ፈለግ የተከተሉት ያሬድ አፈወርቅና ትዕግስት አፈወርቅ ተወዳጅ የሆኑ የሙዚቃ ስራዎችን ሰርተው ተቀባይነት ማግኘት ችለዋል። ፖሊስ በቀረበለት አቤቱታ መሰረት የድምፃዊ ሞት መንስኤ ለማወቅ የአስክሬን ምርመራ ውጤቱ እየተጠበቀ ሲሆን ምርመራው ተጠናቆ ዛሬ ውጤቱ በፖሊስ ይፋ እንደሚደረግ ይጠበቃል። አርቲስት ዳኘው ዋለ በድብደባ ምክንያት በሞት አፋፍ ላይ ነው ተባለ። አርቲስት ዳኘው ዋለ የጨነቀለት አርቲስት ማዲንጎ አፈወርቅ ቤት ለቅሶ ደርሶ ወደ ቤት በመሄድ ላይ ያለ ከምሽቱ 3 ሰዓት አካባቢ ባልታወቁ ሰዎች ከባድ ድብደባ እንደደረሰበት ሰምቷል። አርቲስቱ በደረሰበት ከባድ ድብደባ ምክንያት ራሱን የሳተ ሲሆን ወደ ሆስፒታል ተወስዶ ዶክተሮች ሕይወቱን ለማትረፍ በከፍተኛ ርብርብ ላይ እንደሆኑ ምንጮች ተናግረዋል። አርቲስቱ ከደረሰበት ድብደባ በተጨማሪ ስልኩን መነጠቁም ነው የተሰማው። አርቲስት ዳኘው ዋለ በቅርቡ በሰራው ባለስልጣናትን የሚያወድስ ዘፈን መጸጸቱን ገልጾ ዩቲዩብ ላይ የተጫነውን ዘፈን ማውረዱ የሚታወስ ነው። የአሜሪካ የውጭ ጉዳይ ሚኒስትር አሜሪካ ህወሓትን ትደግፋለች ወይ ተብለው ለተጠየቁት መልስ ሰጡ። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በትላንትናው ዕለት በሰጡት መግለጫ ኢትዮጵያን በተመለከተ ከጋዜጠኞች ለተነሳላቸው ጥያቄ ምላሽ ሰጥተዋል። ለቃል አቀባዩ ከቀረቡ ጥያቄዎች መካከል እንደሚታወቀው በኢትዮጵያ ስላለው ግጭት ብዙ ጊዜ ተናግረሃል። የኢትዮጵያ ጦር ወደ ትግራይ ክልል ሲገባ የአሜሪካ ውጭ ጉዳይ ሚኒስትር የአማራ ክልል ልዩ ኃይልና ሌሎች ታጣቂዎች ከትግራይ ክልል እንዲወጡ ደጋግሞ ጠይቋል። ነገር ግን የህወሓት ታጣቂዎች ወደ አማራና አፋር ክልል ሲገቡ የአሜሪካ ውጭ ጉዳይ መስሪያ ቤት ህወሓትን ከአማራና ከአፋር ክልል እንዲወጣ ከመጠየቅ ይልቅ ሁለቱም ወገኖች ሰላማዊ መፍትሄ እንዲፈልጉ ሲጠይቅ ይስተዋላል። አሁንም አብዛኛው ኢትዮጵያዊ አሜሪካ ህወሓትን ትደግፋለች ብሎ ያምናል። አሜሪካ ለምንድነው ህወሓትን የምትደግፈው ብሎ ይጠይቃል። በአጭሩ ጥያቄው አሜሪካ ህወሓትን ትደግፋለች ለሚሉት ኢትዮጵያውያን ምን ምላሽ አለ የሚል ነበር።
ቃል አቀባዩ ለጥያቄው በሰጡት ምላሽ እኛ የምንደግፈው ሰላምን ነው፣ ድጋፋችን ለኢትዮጵያ ሕዝብ መረጋጋትና ደህንነት ነው፣ ሁልጊዜም ቢሆን መልእክታችን ግልጽ ነው በማለት አሜሪካ ህወሓትን የምትደግፍበት የተለየ ምክንያት እንደሌላት አስረድተዋል። የኢቦላ ወረርሽኝ ወደ ኢትዮጵያ እንዳይገባ በእጅጉ ተሰግቷል። በዩጋንዳ ባለፈው ማክሰኞ ዳግም ተቀስቅሷል በተባለው የኢቦላ ቫይረስ የተያዙ ሰዎች ቁጥር 16 መድረሱን የሀገሪቱ ጤና ሚኒስቴር ያስታወቀ ሲሆን አምስት ሰዎች ደግሞ ሕይወታቸው ማጣታቸው ተገልጿል። ዩጋንዳን በስተ ምስራቅ የምታዋስናት ኬንያ እስካሁን ምንም አይነት የኢቦላ ቫይረስ ሪፖርት እንደሌለ የሀገሪቱ ጤና ሚኒስትርን ጠቅሶ ነገር ግን 20 የሚሆኑ ግዛቶች በከፍተኛ ሁኔታ ተጋላጭ ናቸው ሲል አስቀምጧል። ኢትዮጵያ ዩጋንዳን በጎረቤቶቿ በደቡብ ሱዳን እንዲሁም በኬንያ አማካኝነት ትዋሰናለች። በደቡብ ክልል የደቡብ ኦሞ ዞን ጤና መምሪያ ለወረዳ ጽሕፈት ቤቶች በጻፈው ደብዳቤ በዞኑ አጎራባች ወረዳዎች የሰዎች ዝውውር መኖሩን ጠቅሶ ከፍተኛ ስጋት መጋረጡን አንስቷል። አክሎም በሁሉም መዋቅር የአሰሳና ቅኝት ስራ እንዲሰራና የበሽታው ምልክት የሚያሳዩ ሰዎችንም ቶሎ መለየትና ለሚመለከተው አካል ሪፖርት እንዲደረግ አዟል። በዳሰነች ወረዳ፣ በቡባና በኛንጋቶም ወረዳና በካኩታ የተጠናከረ የልየታ ስራን በመስራት ከሚመለከተው ግብረ ኃይል ጋር በጋራ በመሆን ስራዎች በተጠናከረ መንገድ እንዲሰሩ አሳስቧል። ኢትዮጵያ የተማረ የሰው ኃይል ኤክስፖርት ማድረግ ጀመረች። መንግስት በቂ ስልጠና የወሰዱ የተሽከርካሪ ሜካኒኮችንና ነርሶችን ወደ ኤሚሬቶችና ሆላንድ ለቅጥር ስራ መላኩን ዋዜማ ራዲዮ ከስራና ክህሎት ሚኒስቴር ሰምቻለሁ ብሎ ዘግቧል። የስራና ክህሎት ሚኒስቴር 70 የቴክኒክና ሙያ ማሰልጠኛ ተቋማትን መርጦ ወደ ውጪ ለሙያ ነክ ስራዎች የሚላኩ ባለሙያዎችን የማሰልጠንና የመፈተን ስራ እንዲሰሩ በማድረግ ላይ ይገኛል። ሚኒስትሩ በዚሁ መንገድ ያበቃቸውን 150 የተሽከርካሪ ሜካኒኮችን በቅርቡ ሆላንድ የላከ ሲሆን ከ30 በላይ የነርሲንግ ባለሙያዎች ደግሞ ወደ ኤሚሬቶች እንደተላኩ ተሰምቷል። ለሕክምና 56 ሚሊዮን ብር የወጣለት ኤርትራዊ ሕይወቱ አለፈ። በደም ካንሰር ተይዞ ለሕክምና ባቀረበው ተማጽኖ በውጭ በሚኖሩ ኤርትራውያን ገንዘብ የተዋጣለት ኤርትራዊ በቱርክ ኢስታንቡል በሕክምና ላይ ሳለ ሕይወቱ ማለፉ ተሰምቷል። ዮናስ ጸጋዬ ከህመሙ ለማገገም ባለፈው ዓመት ጥር ወር ላይ ተማጽኖ አቅርቦ የነበረ ሲሆን GoFundMe በተሰኘው የገንዘብ ማሰባሰቢያ 560 ሺህ ዶላር ተዋጥቶለት ነበር። ይህ GoFundMe account የተከፈተው ካናዳ በሚኖር መብራቱ ሀድራይ በተባለ ኤርትራዊ ነው። ዮናስ ከጥቂት ቀናት በፊት ሕይወቱ ማለፉንና ቀብሩን በቀጣዮቹ ቀናት እንደሚፈጸም ምንጮች ለቢቢሲ ተናግረዋል። ዮናስ Hodgkin lymphoma በተባለና የእንግሊዝ ብሔራዊ የጤና አገልግሎት ያልተለመደ ብሎ በሚገልጸው የደም ካንሰር አይነት ነበር የታመመው። እንደ ጤና ተቋሙ ገለጻ ከሆነ በኪሞቴራፒ ብቻ ወይም በጨረር ሕክምና በታገዘ ኪሞቴራፒ ውጤታማ በሆነ መንገድ ሊድን የሚችል ነበር ብሏል። ፊደል ተሳስተሃል ብሎ ተማሪውን የገደለው መምህር እየተፈለገ ነው። በሀገረ ህንድ ፊደል ወይም spelling ተሳስተሃል በሚል ምክንያት መምህር ተማሪውን መግደሉ ተሰምቷል። የህንድ ፖሊስ social የሚለውን ቃል ፊደላት በትክክል አልጻፍክም በሚል ታዳጊ ተማሪውን በመደብደብ ገድሏል የተባለውን መምህር በቁጥጥር ስር ለማዋል ጥረት እያደረገ መሆኑን ገልጿል። የ15 ዓመቱ ታዳጊ በዚህ ወር መጀመሪያ ፈተና ላይ social የሚለውን ቃል ሲጽፍ ፊደላቱን በመሳሳቱ ራሱን ስቶ እስከሚወድቅ ድረስ በአስተማሪው ድብደባ እንደተፈጸመበት የሟች አባት ለፖሊስ ተናግረዋል። ታዳጊው በመምህሩ በደረሰበት ድብደባ በሰሜናዊ ኡታር ፕራዴሽ ግዛት በሚገኝ ሆስፒታል በሕክምና ላይ እያለ ሕይወቱ ማለፉ ተዘግቧል። ይህን ተከትሎም ተከሳሹ ከአካባቢው መሰወሩን ፖሊስ ገልጿል። የህንድ ፖሊስ እንደገለጸው ተጠርጣሪው ለጊዜው ከአካባቢው ቢሰወርም በቅርቡ በቁጥጥር ስር መዋሉ እንደማይቀር ገልጿል። ክስተቱ በሀገሪቱ ተቃውሞ ብሎም ሁከትና ብጥብጥ ማስነሳቱ እየተጠቆመ ነው። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጥዑም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።